በወልቃይት ጸገዴ ሰቲት ሁመራ አስተዳደር በዛሬው ዕለት የአማራ ነጻነት ቀን በሚል እየተከበረ ነው የሚገኘው። ሐምሌ 5 2008 ዓመተ ምህረት የመንግስት ወታደሮች ኮሎኔል ደመቀ ዘውዱን ሊያፍኑ በመጡበት ሰዓት ኮሎኔሉ ተኩስ በመክፈት አመፁን ማስጀመራቸው ይታወሳል። ከዛም በኋላ ጎንደር ከተማን ጨምሮ በተለያዩ ሌሎች የአማራ ክልል ከተሞች፣ ባህር ዳር እንዲሁም ሌሎች ከተሞች ላይ አመፅ ተነስቶ እንደነበረ የሚታወቅ ነው። ከዛም በኋላ 2013 ላይ በሰሜኑ የሀገራችን ክፍል ከተጀመረው የእርስ በእርስ ጦርነት በኋላ ሰቲት ሁመራ ወይም ደግሞ በአጠቃላይ ወልቃይት ጸገዴ የሚባሉ ቦታ በኮሎኔል ደመቀ ዘውዱ በሚመራው ቡድን እጅ ውስጥ መውደቁ ይታወሳል። በህገ መንግስቱ ምዕራብ ትግራይ ወይም ደግሞ ከዚያ በፊት በነበረው የደርግ ጊዜ አስተዳደር ደግሞ በጌ ምድር አውራጃ ውስጥ የነበረው ወልቃይት ጸገዴ ከፍተኛ የሆነ የማንነት ጥያቄ በተለይ ደግሞ ከ2008 ዓመተ ምህረት ጀምሮ በተደራጀ መልኩ ሲነሳበት እንደነበረ ይታወሳል። ይህ ቦታ በአሁኑ ሰዓት ከፍተኛ የሆነ የጦርነት ስጋት ያለበት ቦታም እንደሆነ ነው የሚነገረው። በተለይም ደግሞ የፕሪቶሪያው ስምምነት ከተፈረመ በኋላ እንደሚታወቀው ስምምነቱ ላይ status quo ante ወይም ደግሞ ቀድሞ ወደ ነበረበት ቦታ አስተዳደሮች እንዲመለሱ የሚጠይቅ ውል አለ። በዛ መሰረት ቦታው ወደ ትግራይ ክልል ይካለላል የሚል ነው by default። ነገር ግን ያ እስካሁን ድረስ አለመተግበሩ ህወሀት የፌዴራል መንግስት ላይ ጥያቄ እንዲያነሳ ያደረገ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ በበኩላቸው በተደጋጋሚ ቦታው ላይ መደረግ ያለበት ህዝበ ውሳኔ ነው፣ ለዚያ ደግሞ በቅድሚያ የተመረጠ አስተዳደር በትግራይ ክልል መቋቋም አለበት በምርጫ ማለታቸው የሚታወስ ነው። ቦታው በተለይም ደግሞ ከሱዳን ጋር የሚያዋስን እንደመሆኑ ለህወሀትም እጅግ በጣም strategic የሆነ ቦታ ነው። 2013 ላይ በሰሜን ኢትዮጵያ በተነሳው ግጭት ከቦታው በመቶ ሺዎች የሚቆጠሩ የትግራይ ተወላጆች ተፈናቅለው በተለይም ደግሞ በሽሬ፣ በአክሱም እንዲሁም በመቀሌ በስፋት የሚገኙ ሲሆን ከጸለምት ውጪ በሌሎች የወልቃይት አካባቢዎች ላይ ያን ያህል ቁጥር ያላቸው የትግራይ ተወላጆች ወደ መኖሪያ ቀያቸው አልተመለሱም። ይህ ደግሞ ለቀጣይ ጦርነት እንዲጀመር አንድ ገፊ ምክንያት እንዳይሆን የሚሰጋበት አንዱ ምክንያት ነው። የኮሎኔል ደመቀ ዘውዱ አስተዳደር እንግዲህ በዛሬው ዕለት በርካታ ሰዎችን ጋብዞ ነበር። የመከላከያ ሰራዊት አባላት፣ የተለያዩ አክቲቪስቶች፣ ከተለያዩ የጎንደር አካባቢዎች የመጡ ተወላጆች